ወንድ ልጅን በቀላሉ ደስተኛ ለማድረግ ይህን አድርጊ። አሁን እነዚህን ነገሮች በማድረግ ብቻ ወንድ ልጅን በቀላሉ በአንቺ ደስተኛ እንዲሆን ማድረግ ትችያለሽ። በጣም ቀላል የሚመስሉ ግን ደግሞ ደስተኛ እንዲሆን የሚያደርጉና ከአንቺ ጋር ያለውንም ግንኙነት የሚያጠናክሩ ነገሮችን ዛሬ ከኔ ከእህትሽ ጋር ጥቂት ደቂቃዎችን ከቆየሽ በግልጽ አንድ በአንድ እነግርሻለሁ። ከአንቺ የሚጠበቀው እንደተለመደው ቪዲዮን like አድርጎ መጀመር ብቻ ነው። አብራችሁን ቆዩ። ሰላም ሰላም፣ ውድ የናፍዳርቱ ቤተሰቦቼ እንደምን አላችሁልኝ? ያው እንግዲህ የአዲስ ዓመት ዋዜማ ላይ ነው የምንገኘው። እንኳን አደረሳችሁ ሁላችሁም በሀገር ውስጥም ሆነ ከሀገር ውጭ የምትገኙ ቤተሰቦቼ እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱ ዓመት ያሰባችሁት የሚሳካበት ቆንጆ ዓመት እንዲሆንላችሁ ከወዲሁ ምኞቴ ነው። ዛሬ እንግዲህ የምናወራው ወንድ ልጅን በቀላሉ ደስ እንዲለው የምታደርጊበትን መንገድ ነው። በጣም ቀላል የሆኑ ግን ደስታን የሚሰጡት ነገሮች ማለት ነው። የመጀመሪያው ነገር ቀድመሽ ስትደውይለትና text ስታደርጊለት። ያው እንግዲህ በባህላችን በሀገራችን ማለት ነው ብዙ ነገር ከወንድ ልጅ እንዲመጣ ይጠበቃል አይደለ? ስልክም እሱ ደጋግሞ እንዲደውል እንገናኝ ማለቱም አብዛኛው ነገር ከእሱ እንዲመጣ ይፈለጋል ይጠበቃልም። ግን ደግሞ የፍቅር ግንኙነት ውስጥ ሆነሽ እየወደድሽው እያፈቀርሽው እሱም ለአንቺ ጥሩ ነገር ኖሮት መልካም ነገር ኖሮት ለአንቺ አለመደወል፣ እሱ እስኪደውል መጠበቅ ወይም ደግሞ text አለማድረግ እየቻልሽ ማለት ነው ብዙ ጥሩ የሆነ ነገር አይደለም። በተቃራኒው ደግሞ ይሄንን ማድረግሽ በጣም ደስ እንዲለው ያደርጋል። ቀድመሽ ስትደውይለት፣ ቶሎ text ስትመልሽለት፣ ባላሰበው ባልጠበቀው ሰዓት text ስትመልሽለት ወይም ደግሞ text ስታደርጊለት ራስሽ አስበሽ በጣም ነው የሚደሰተው። እውነቴን ነው የምልሽ፣ ከአንቺ ስለመጣ ያልጠበቀው ነገር ስለሆነ በጣም ያስደስተዋል። በጣም ቀላል የሆነ ግን እንዲደሰት የሚያደርግ ነገር ነው። So ስትደውይለት ባላሰበው ሰዓት ሊሆን ይችላል ወይ ቀድመሽ ሊሆን ይችላል። እሱ ሊደውል በሚችልበት ሰዓት ቀደም ብለሽ ስትደውይለት በጣም ደስ እንዲለው የሚያደርግ ነገር ነው። ስለዚህ ሞክሪው። የመጀመሪያው ይሄ ነው። ሁለተኛ respect ወይም ደግሞ ክብር፣ ክብር አሳዪው። አዎ በምታወሪበት ሰዓት ሊሆን ይችላል። የሚፈልጋቸውን ነገሮች እሱ የሚወዳቸውን ነገሮች ባለመጥላት ሊሆን ይችላል። በነገራችን ላይ ወንድ ልጅ ከፍቅር ግንኙነት በቃ አብልጦ የሚፈልገው ነገር respect ነው። ያንን respect ደግሞ ለማግኘት የሚሄድበት ጥግ ብዙ ነው። በ normal መንገድ ያንን respect ማግኘት ካልቻለ further ይሄዳል። ድብድብ ውስጥ፣ ጸብ ውስጥ ምናምን የሚገቡት ወንዶች ባሎች በተለይም ደግሞ ይህንን respect ለመፈለግ ነው ወይም ደግሞ ይህንን respect ለማግኘት ነው። ሲጮሁ፣ ሲናደዱ፣ ሲቆጡ በምላሹ የሚያገኙት respect አለ። ወይኔ ይቆጣል፣ ወይኔ ይማታል፣ ወይ የሆነ ነገር ይሆናል ተብሎ ሰው ያከብራቸዋል። ተረድታችሁኛል? ትክክለኛ መንገድ ነው፣ ትክክል ነው ማለት አይደለም። ግን እንደዚህ ነገር ውስጥ እንዲገቡ የሚያደርጋቸው ነገር respect ን መፈለግ ነው፣ መከበርን መፈለግ ነው። እውነት ለመናገር ለመከበር ሰው የሚያስከብረውን ስራ መስራት አለበት አይደለ? ግን አንዳንድ ጊዜ ደግሞ አንዳንድ ግንኙነቶች ውስጥ መናናቅ ይበዛል። ይሄ ምንም የሚያናንቅ ነገር ማለት ትክክል ነው ማለት አይደለም መናናቅ። በነገራችን ላይ ግን አንዳንድ ጊዜ ሰው የሚሰራው ስራ ሊያስንቀው ይችላል። ጥሩ ያልሆነ ምግባር ያለው፣ ጥሩ ያልሆነ ስራ ያለው ሰው ሊናቅ ይችላል። በስራው፣ በሰውነቱ ሳይሆን በስራው በምግባሩ ሊናቅ ይችላል። ግን እንደዚህ አይነት ነገር በሌለበት መልካም ሰው ሆኖ የማይከበርበት ጊዜ ደግሞ አለ። በዚህ ጊዜ በጣም ከባድ ነው። ወንድ ልጅ አለመከበርን tolerate ማድረግ አይችልም። አለመከበርን አምኖ ተቀብሎ መኖር አይችልም። በማንኛውም ቦታ ውስጥ መከበርን ይፈልጋል። So በቀላሉ እንዲደሰት የምትፈልጊ ከሆነ አክብሪ። በንግግርሽ ማክበርሽን አሳዩ። በማዳመጥ፣ የሚለውን ነገር በማዳመጥ፣ እሺ በማለት፣ በመታዘዝ ራሱ እንደምታከብሪ ማሳየት ትችያለሽ። ይሄ ማለት ሁሉን ነገር እሺ እሺ፣ አዎ፣ አቤት ሲጠራሽ ምናምን እያልሽ ሁኚ ማለት አይደለም። አሁን ያለነው እንግዲህ በጣም የሰለጠነ ዘመን ላይ ነው አይደለ? ብዙ ነገሮችን በመነጋገር፣ ብዙ ነገሮችን በማውራት በጋራ የሚደረጉበት ዘመን ላይ ስላለ ሁሉን ነገር አቤት እሺ እያልሽ ኑሪ ማለት አይደለም። ግን በዚህም ዘመን ላይ ብንሆን ግን የሴትነት ሚናችን፣ የእናትነት ኃላፊነታችን፣ የሚስትነት ኃላፊነታችንን role ኣችንን መርሳት የለብንም አይደለ? ወንድ እንደ ወንድ ያለበት ኃላፊነት አለ፣ ሴትም ደግሞ እንደ ሴት ያለብን ኃላፊነት አለና ያንን ባለመርሳት ውስጥ ሆነን ማክበር፣ በንግግርሽ ማክበር እና ደግሞ የሚወዳቸውን ነገሮች፣ እሱ የሚፈልጋቸውን ነገሮች አለመጥላት። ኳስ ማየት ሊወድ ይችላል። ቤተሰቦቹን በጣም የሚወድ ሰው ሊሆን ይችላል። ብቻ ብዙ ብዙ ሌላም ነገሮች አለ አይደለ? At least እሱ የሚወደውን ነገር አንቺ አለመጥላት ሊሆን አይችልም። አስባችሁታል? እሱ በጣም የሚወደው ነገር አንቺ በጣም የምትጠዪው ከሆነ ሁለታችሁ ጠላት ልትሆኑ ነው ማለት ነው።
ስለዚህ በተቻለ መጠን ማክበርሽን በተለያዩ መንገዶች ለማሳየት ሞክሪ። ይሄ በጣም የሚያስደስተው ነገር ነው። በቀላሉ ማድረግ የምትችል፣ ምክንያቱም ማክበር ለአንቺ የሚሰጥሽ ሰላም አለ፣ የሚሰጥሽ ደስታ አለ እና በዛ ግን እሱን የበለጠ ደስ እንዲለው ማድረግ ትችያለሽ። ሞክሪ። ሶስተኛው ወንድ ልጅን በጣም የሚያስደስተው ነገር space መስጠት ነው፣ ወይም ደግሞ ለግሉ የሚያሳልፈውን ጊዜ መስጠት ማለት ነው። በነገራችን ላይ ሁላችንም ሰዎች የራሳችንን ነፃነት እንፈልጋለን። ነፃነታችን እንዲጋፋብን አንፈልግም አይደለም? ሰዎች ዛሬ መተን ዛሬ ጧት ተነስተሽ ይሄን አድርጊ፣ ይሄን ሁኚ፣ እንደዚህ ሁኚ ምናምን እንዲሉን አንፈልግም። በተለይም ደግሞ እንግዲህ matured ከሆንን በኋላ፣ ለአቅመ አዳም ለአቅመ ሔዋን ከደረስን በኋላ በራሳችን ነገሮችን መወሰን፣ በራሳችን የምንፈልገውን ነገር ማድረግ እንፈልጋለን። የፍቅር ግንኙነት ላይ ሲመጣ ግን አንዳችን ሌላኛችንን ነፃነት የምናሳጣ መሆን የለብንም። እንደዛ ከሆነ የፍቅር ግንኙነቱ የቱንም ያህል አይዘልቅም፣ አይቆይም። ጧት ተነስተሽ እንደዚህ እንደዚህ አድርጊ፣ እንደዚህ ሁኚ፣ ገሌ ጋር እንዳትሄጂ፣ ገሌ እንደዚህ እንዳይሆን ምናምን። እርግጥ ነው አንዳንድ ጊዜ የምናጠፋቸው ነገሮች አሉ፣ የምንስታቸው ነገሮች አሉ። መሄድ የሌለበት ሰዎች ጋር ሄደን ጊዜያችንን ልናባክን ራሳችንንም ልንጎዳ እንችላለን። እነዚህን ነገሮች ማሳየት ያስፈልጋል። Clear አድርጎ እነዚህ ነገሌ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ከሆነ እንደዚህ ትሆናለህ ምናምን የሚለውን ነገር በደንብ አድርጎ ማውራትና መነጋገርና ማሳየት እንዳለ ሆኖ ግን የሰው ልጅ ነፃ ፍጡር ነው። ነፃነቱን መንፈግ አንችልም። ስለዚህ ወንድ ልጅም የሚፈልገውን ነገር እንዲያደርግ፣ ኳስ ሊሆን ይችላል የሚወደው፣ ማየትም መጫወትም፣ ከጓደኞቹ ጋር ጊዜ ማሳለፍ ሳይበዛ፣ ያንችን ጊዜ ሳይነካ፣ ያንችን ጊዜ ሙሉ በሙሉ ሳይወስድ፣ እነዚህ የመሳሰሉ ነገሮችን፣ ከቤተሰብ ጋር ጊዜ ማሳለፍ ሊሆን ይችላል። የመሳሰሉ ነገሮችን የሚያደርግበት space ወይም ደግሞ የግል ጊዜ ልትሰጪው ይገባል። ይሄን አብልጦ ይፈልገዋል። ከጓደኞቹ ጋር ቆይቶ ወይ ተጫውቶ ሳይበዛ፣ በጣም የሚያበዙት ስላሉ ነው ይሄን የምላችሁ። ሳይበዛ ከዛ አንቺ ጋርም ሲመጣ የምታይበት feeling ራሱ በጣም ደስ ይላል። በቃ refresh አድርጎ ምናምን ነው የሚመጣው። So በተቻለ መጠን space ለአንቺም ለሱም በጣም የሚያስፈልግ ነገር ነው እና space በመስጠት በቀላሉ ደስ እንዲለው ማድረግ ትችያለሽ ማለት ነው። በመጨረሻ ደረጃ ያስቀመጥኩልሽ ደግሞ ወንድ ልጅን የሚያስደስተው ነገር ሙገሳና ማበረታታት ነው። ያው ወንድ ልጅ እንደው ምን የሚባል አባባል አለ፣ ምንድን ነው፣ ሴት የላከው ሞት አይፈራም ነው እንደዚህ የሚባል አባባል አለ። ሴት ልጅ ስታሞግስ፣ ሴት ልጅ ትችላለህ ስትል፣ ሴት ልጅ ስታጀግን ወንድ ልጅ ማድረግ መስራት የማይችለው ነገር የለም እና ያን ይፈልገዋል። ጎበዝ መባሉን፣ ጀግና መባሉን፣ መከበሩን በቃላት አለ አይደለም፣ እነዚህን የሙገሳ ነገሮች በጣም ይፈልጋቸዋል ወንድ ልጅ። ያንን የምትይው ከሆነ በጣም ነው ደስ የሚለው። በቀላሉ ልታስደስችው ከፈለግሽ በጣም ትንሽ የሆነች ነገር አድርጎ በቃ አንተ እኮ በጣም ጎበዝ፣ አንተ እኮ ጀግና ነህ፣ ይህን ማድረግ እንዴት አስበኸው ነው ምናምን ስትይው በቃ ሌላ ታሪክ ውስጥ ነው የሚገባው። ይሄን ስል ደግሞ ዝም ብለሽ ለአፍሽ ማለት አይደለም። Just አንቺን ያስደስታል ብሎ ያደረጋት ትንሽ ነገርንም ያችን አንስተሽ credit ስትሰጪው፣ acknowledgement በቃ አይደለ፣ ላደረገው ነገር ይሄን እውቅና መስጠት ማለት ነው። ያንን በምታደርጊበት ሰዓት ላይ እውነቴን ነው የምልሽ እንዴት አይነት ለውጥ እንደሚመጣ በ relationship ኣችሁ ልነግርሽ አልችልም። በቃ ለአንቺ more የተለየ ነገር ማድረግ፣ በቃ የሚያስደስትሽን ነገር ለማድረግ ነው የሚሞክረው። ስታሞግሺው የልብ ልብ፣ እንዴት ነው፣ የልብ ልብ እንኳን ላይሆን ይችላል፣ ብቻ የሆነ ጀግንነት እንዲሰማው፣ ጥሩ እንዲሰማው ስለራሱ ስታደርጊው በጣም ነው ደስ የሚለው፣ በጣም ነው የሚወደው። ይህንን feeling ይፈልገዋል። እና እነዚህን አራት ነገሮች በማድረግ እንግዲህ የወደድሽውን ወንድ በቀላሉ ደስ እንዲለው ማድረግ ትችያለሽ። ሞክሪያቸው። እናንተ ምን ታስባላችሁ? እስኪ comment ላይ ሀሳባችሁን ጻፉልኝ። እዚህ ድረስ መታችሁ ቪዲዮ ተመችቷችሁ like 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 ሳታደርጉ መውጣት የተከለከለ ነው። ሁላችሁም ቪዲዮን like አድርጉት። ይጠቅመዋል ለምትሉት ጓደኛችሁም ሊሆን ይችላል share አድርጉላት። እና ደግሞ በድጋሚ መልካም አዲስ ዓመት እንዲሆንላችሁ ምኞቴ ነው። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦች በአዲሱ ዓመት እንግዲህ በ2018 ያሰባችሁት ሁሉ የሚሞላበት ቆንጆ ዓመት እንዲሆንላችሁ እንዲሆንልን እመኛለሁ። በቀጣይ በሌላ ቆንጆ በሆነ ቪዲዮ እስከምንገናኝ subscribe ካላደረጋችሁ subscribe በማድረግ ተቀላቀሉ። ሁላችሁንም ውድድ ነው የማደርጋችሁ። ቻው።